እጸገነት ታውቂያለሽ?
ልጄ ነች።
እጸገነት።
አዎ ልጄ ነች።
ስራ በር ተዘግቶ ነው ማየው።
አዎ ትክክል።
ስኬትሽ ተበልቶ ነው ማየው።
አዎ።
ዙሪያ ሳየው ማንም የሚረዳ ሰው የለም። እናትሽን አየው ታማ ለመሞት 19 ቀን ብቻ ነው የቀረው። በጣም እየታመመች ነው ያለው። እግዚአብሔር ከበሽታ እሷን አድናለሁ።
አሜን።
አባትሽን እግሩን ጠላት ሊቆርጥ ይፈልጋል።
አዎ እግሩ ያመዋል።
ያሟል።
አዎ።
አጥንቱ ውስጥ ያለው እጢ እግዚአብሔር ያውጣ።
አሜን። አዎ እንትን ማለት ኦፕራሲዮን ተብሎ አጥንት ውስጥ ነበረ።
አጥንቱ ውስጥ ነው ያለው።
አዎ።
ያንቺ ትልቁ ስጋት ስለ ቤተሰብ ነው።
አዎ ትክክል።
ቦንጋ ሀገር ምን አለች ላንቺ ታውቂያለሽ?
ቦንጋ ይህ ነገር ነው።
ያንቺ ሀገር ነው።
አዎ።
ለመኖርም እዚህ ከብዶሻል።
አዎ ትክክል።
ከጓደኛሽ ጋር ስራ እየሰራሽ ነበር። አሁን አስጠልቶሽ ስራም በሩ ተዘጋ።
ትክክል።
የቤት ኪራይ ጭምር ላንቺ ተዘግቶ ነው ያለው።
ትክክል።
እዛ ክፍለ ሀገር ላይ ጥሩ ሰው ነበርሽ። በማይሆን ነገር ጠላት ህይወትሽን አበላሽቶ እዚህ መጣሽ።
አዎ።
ወንድምሽን አየው አደገኛ ሱስ ውስጥ ጠላት አስሮ ያስቀምጠው።
ትክክል ነው። ጫት ይቅማል።
ጫት ይቅማል።
አዎ።
ያንቺ ትልቁ ጥረት እግዚአብሔር የእኛን ቤት አያይም ወይ ነው። የኔ ህይወት አያይም ወይ?
ትክክል።
የኔ መንገድ አያይም ወይ?
አዎ።
ሁሉ ጊዜ ታለቅሻለሽ። ለቤተሰብ ጭምር ለመጸለይ አቅም አጥተሻል። እዚህ ለመኖርም ስራ የለሽም።
አዎ።
ቤት ኪራይ እንኳን አጥተሽ ተቸግረሻል። እግዚአብሔር ትላንትና ጥሩ ኑሮ ነበርሽ፣ ጥሩ ህይወት ነበርሽ፣ ጥሩ ስራ ነበርሽ። አሁን ከሁሉ ከእጅሽ ወጥቶ እግዚአብሔርን ብቻ በሚጠብቅ ጊዜ ነበረ።
አዎ።
እዛ ክፍለ ሀገር ላይ በማታውቁ ጠላት ስምሽን አጥፍቶ ነው ያለው። ታውቂያለሽ?
ትክክል።
በጓደኛ መሀል ላይ አንድ ልጅ እግዚአብሔር ሰጠሽ፣ እጸገነት።
አዎ።
አባት የለም።
አዎ።
አሁን ግን ማግባት ትፈልጋለሽ። መልካም እግዚአብሔር የሚፈራ ትዳር እግዚአብሔር ይስጥ እያለሽ ነው ያለሽው።
አዎ።
እውነት ውሸት? እግዚአብሔር ትዳርሽን ህይወትሽን መልካም አድርጌያለሁ።
አሜን።
ደጆችሽን በእጥፍ እከፍታለሁ።
አሜን።
ህይወትሽን መልካም አድርጌያለሁ።
አሜን።
ያንቺ ህይወት ከዚህ በኋላ አይበላሽም።
አሜን።
ዓለም ፀሐይ፣ ዓለም ፀሐይ አንቺ ነሽ። እጅን ዘርጋ። አንድ ትንቢታዊ አዋጅ ላውጅባችሁ። በዚህ 19 ቀን ውስጥ ያለመደ ታምራት ቤት ገባ። በዚህ 19 ቀን ውስጥ ያለመደ ታምራት ገባ። ጠላት እጅ ያለው ምርኮ ሁሉ ይመለሳል። አንድ ሰው ቆሞ አሜን ይበል። ይስባል። የት ሀገር ነሽ አንቺ? ቦንጋ። ያንቺን ቦንጋ ነው። የሁሉም ህይወት የሁለታችሁ ህይወት አንድ ነው።
አዎ ተመሳሳይ።
የሁለታችሁ ህይወት ተመሳሳይ ነው። ሁለታችሁ ውጭ መሄድ ትፈልጋላችሁ፣ ግን ገንዘብ የላችሁም። ነገሮች ሁሉ ተቆልፎ ነው ያለው። የሁለታችሁ መንገድ ተዘግቶ ነው ማየው። ያንቺ መንገድ ተዘግቶ ነው፣ ያንቺ መንገድ ተዘግቶ ነው ያለው።
አዎ ትክክል።
እናትሽን ጥርስ በሽታ አደገኛ ያማል አይደለ? በጣም አሰቃይቷል። አንደኛ አንቺ አታውቂም እንጂ የሞት መልአኮች እሷን ከበዋ ያለው እግዚአብሔር በድንገት ከእናትሽ ላይ የሞት ቀንበር ሰብር ያለው ብሎኛል። ተሰበረ በኢየሱስም። ቀኝ እጅ ከፈርክና ተሰበረ በለው እስኪ። ብዙ ለፍተሻል፣ ብዙ ደክመሻል።
አዎ።
ላንቺም ተዘግቶ ነው ያለው።
ትክክል።
እዛ ሀገር ሄደሽ እንዳታገቢ ጠላት ሙሉ ነገር አበላሽቷል። አንገት አንቺን አስደፍቶ ተዋርደሽ ወጥተሻል።
አዎ።
አሁን ግን አንገት መድፋት በህይወትሽ ላይ በቃ።
አሜን።
1 ዓመት አየሁ፣ 2 ዓመት አየሁ፣ 3 ዓመት አየሁ፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ዓመት። 10 ዓመት ናት እሷ ዘገነት። የ10 ዓመት ልጅ እግዚአብሔር እንደገና በክብር አሳድጋታለሁ።
አሜን። 10 ዓመቷ ነው።
10 ዓመቷ ነው።
አዎ።
እስቲ እንዲህ በይና የኔ ነገር አይበላም በይ እስቲ።
የኔ ነገር አይበላም።
ድገም እስቲ።
የኔ ነገር አይበላም።
የመጨረሻ ጊዜ በይ እስቲ።
የኔ ነገር አይበላም።
ጉምሩክ የሚሰራ ማን ነው? በጉምሩክ ውስጥ በገቢዎች ውስጥ ሲሰራ የነበረው ነው። ታስሮ ወንድ ታስሮ የተፈታ ፋይናንስ ላይ።
ፋይናንስ ነው የምሰራው። አዎ።
ፋይናንስ ላይ።
ገቢዎች ላይ ነው።
ገቢዎች ላይ ነው የሚሰራው። ይጸገነት ታውቂያለሽ?
ልጄ ነች።
ይጸገነት።
አዎ ልጄ ነች።
አጨብጭቦ ለጌታ ክብር። ነይ።
ላንተ ያልተቻለው ላንተ ያቃተ አንዳች ነገር የለም ላንተ የሚሳን።
ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነሽ?
አለሁ ደህና ነኝ።
እኔን እይ እስኪ በደንብ። ሁሉ ሰላም ነው?
ሰላም ነው።
እዚህ ቆመሽ ትመሰክሪያለሽ?
እመሰክራለሁ።
ስራ በር ተዘግቶ ነው ማየው።
አዎ ትክክል።
ስኬትሽ ተበልቶ ነው ማየው።
አዎ።
ዙሪያ ሳየው ማንም የሚረዳ ሰው የለም።
የለኝም።
እናትሽን አየው ታማ ለመሞት 19 ቀን ብቻ ነው የቀረው። በጣም እየታመመች ነው ያለው። እግዚአብሔር ከበሽታ እሷን አድናለሁ።
አሜን።
አባትሽን እግሩን ጠላት ሊቆርጥ ይፈልጋል።
አዎ እግሩ ያመዋል።
ያሟል።
አዎ።
እግር አጥንቱ ውስጥ ያለው እጢ እግዚአብሔር ያውጣ።
አሜን። አዎ እንትን ማለት ኦፕራሲዮን ተብሎ አጥንት ውስጥ ነበረ።
አጥንቱ ውስጥ ነው ያለው።
አዎ።
ያንቺ ትልቁ ስጋት ስለ ቤተሰብ ነው።
አዎ ትክክል።
ቦንጋ ሀገር ምን አለች ላንቺ ታውቂያለሽ?
ቦንጋ የኔ ነገር ነው።
ያንቺ ሀገር ነው።
አዎ።
እግዚአብሔር የኔ ነገር ቢያይ ያሽራለሽ።
ለመኖርም እዚህ ከብዶሻል።
አዎ ትክክል።
ከጓደኛሽ ጋር ስራ እየሰራሽ ነበር። አሁን አስጠልቶሽ ስራም በሩ ተዘጋ።
ትክክል።
የቤት ኪራይ ጭምር ላንቺ ተዘግቶ ነው ያለው።
ትክክል።
እዛ ክፍለ ሀገር ላይ ጥሩ ሰው ነበርሽ። በማይሆን ነገር ጠላት ህይወትሽን አበላሽቶ እዚህ መጣሽ።
አዎ።
ወንድምሽን አየው። በጣም በክፉ ነገር ታስሮ ያለው ሰው አየው። አደገኛ ሱስ ውስጥ ጠላት አስሮ ያስቀምጠው።
ትክክል ነው። ጫት ይቅማል።
ጫት ይቅማል።
አዎ።
አንድ ልጅ አየው። ትዳሩን ጠላት ሊበትነው ይደርሳል። ትዳሩ በቅርብ ቀን ውስጥ ጠላት ሊያበላሽ ያቀደው እቅድ እግዚአብሔር አፍርሻለሁ።
አሜን ኢየሱስ።
ያንቺ ትልቁ ጸሎት እግዚአብሔር የእኛን ቤት አያይም ወይ ነው። የኔ ህይወት አያይም ወይ?
ትክክል።
የኔ መንገድ አያይም ወይ?
አዎ።
ሁሉ ጊዜ ታለቅሻለሽ። ለቤተሰብ ጭምር ለመጸለይ አቅም አጥተሻል። እዚህ ለመኖርም ስራ የለሽም።
አዎ።
ቤት ኪራይ እንኳን አጥተሽ ተቸግረሻል። እግዚአብሔር ትላንትና ጥሩ ኑሮ ነበርሽ፣ ጥሩ ህይወት ነበርሽ፣ ጥሩ ስራ ነበርሽ። አሁን ከሁሉ ከእጅሽ ወጥቶ እግዚአብሔርን ብቻ በሚጠብቅ ጊዜ ነበረ።
አዎ።
እዛ ክፍለ ሀገር ላይ በማታውቀው ሁኔታ ጠላት ስምሽን አጥፍቶ ነው ያለው። ታውቂያለሽ?
ትክክል።
ታውቂያለሽ?
አዎ።
በጓደኛ መሀል ላይ አንድ ልጅ እግዚአብሔር ሰጠሽ፣ እጸገነት።
አዎ።
አባት የለም።
ያው
አሁን ግን ማግባት ትፈልጋለሽ። መልካም እግዚአብሔር የሚፈራ ትዳር እግዚአብሔር ይስጥ እያለሽ ነው ያለሽው።
አዎ።
እውነት ውሸት?
እውነት።
እግዚአብሔር ትዳርሽን ህይወትሽን መልካም አድርጌያለሁ።
አሜን።
ደጆችን በእጥፍ እከፍታለሁ።
አሜን።
ህይወትሽን መልካም አድርጌያለሁ።
አሜን።
ያንቺ ህይወት ከዚህ በኋላ አይበላሽም።
አሜን።
ኤልያስ ማን ነው ታውቂያለሽ? ኤልያስን? ኤልያስ ማለት የእሷ ወንድም ነው። ቁም እስቲ።
ትክክል። አዎ።
አጨብጭቦ ለጌታ ክብር። እና ያንቺም ዓለም ፀሐይ፣ ዓለም ፀሐይ አንቺ ነሽ። እጅን ዘርጋ። አንድ ትንቢታዊ አዋጅ ላውጅባችሁ። በዚህ 19 ቀን ውስጥ ያለመደ ተአምራት ቤት ገባ። በዚህ 19 ቀን ውስጥ ያለመደ ተአምራት ገባ። ጠላት እጅ ያለው ምርኮ ሁሉ ይመለሳል። አንድ ሰው ቆሞ አሜን ይበል። ስባት ኦሶ ኦሶ ኦሶ። እንዴት ነሽ እናቴ? የት ሀገር ነሽ አንቺ?
ቦንጋ።
ቦንጋ። ያንቺም ቦንጋ ነው።
አብረን።
የሁሉም ህይወት የሁለታችሁ ህይወት አንድ ነው።
አዎ ተመሳሳይ።
የሁለታችሁ ህይወት ተመሳሳይ ነው። ሁለታችሁ ውጭ መሄድ ትፈልጋላችሁ፣ ግን ገንዘብ የላችሁም። ነገሮች ሁሉ ተቆልፎ ነው ያለው። የሁለታችሁ መንገድ ተዘግቶ ነው ማየው። ያንቺ መንገድ ተዘግቶ ነው፣ ያንቺ መንገድ ተዘግቶ ነው ያለው።
አዎ ትክክል።
እናትሽን ጥርስ በሽታ አደገኛ ያማል አይደለ? በጣም አሰቃይቷል። አንደኛ አንቺ አታውቂም እንጂ የሞት መልአኮች እሷን ከበዋ ያለው እግዚአብሔር በድንገት ከእናትሽ ላይ የሞት ቀንበር ሰብር ያለው ብሎኛል። ተሰበረ በኢየሱስም። ቀኝ እጅ ከፈርክና ተሰበረ በለው እስኪ። እኔ ለነሱ የጸለይኩ እግዚአብሔር ለ20 ሰዎች የሞት በሽታ፣ የጉበት በሽታ፣ የካንሰር በሽታ የተኛው ቤታችሁ ውስጥ ጠላት ያወጀው አዋጅ በናዝሬቱ በጌታ በኢየሱስም ፈረሰ፣ ፈረሰ፣ ፈረሰ። አንድ ሰው ከኔ ጋር በእምነት ፈረሰ በለው እስኪ። ድገሙና ፈረሰ በለው እስኪ። አልቅሰሻል አይደለ? ያንቺ ሞት፣ ያንቺ ሞት፣ ያንቺ ወንድሞች አሉ። ብዙዎች ግን የአባትሽ ልጆች አሉት፣ ብዙ ልጆች አሉ። እግዚአብሔር ግን ከዛሬ ቀን ጀምሮ ከሁለታችሁ ቤተሰባችሁ ውስጥ ቀንበር ሰብር ያለው ህይወታችሁ መልካም አድርጋለሁ።
አሜን። አሜን።
እናትሽ አባትሽ እግሩን ሊቆረጥ ቅርብ ቀን ነው የቀረው። እግዚአብሔር ጣልቃ ገብቻለሁ አለ።
አሜን።
አንቺ አሁን ደውይ፣ አሁን ደውለሽ እናትሽን ጠላት እያሳመመ ነው ያለው፣ እግዚአብሔር ፈውሻለሁ ብሎኛል።
እሺ።
ሁለተኛ ብዙ ለፍተሻል፣ ብዙ ደክመሻል።
አዎ።
ላንቺም ተዘግቶ ነው ያለው።
ትክክል።
እዛ ሀገር ሄደሽ እንዳታገቢ ጠላት ሙሉ ነገር አበላሽቷል። አንገት አንቺን አስደፍቶ ተዋርደሽ ወጥተሻል።
አዎ።
አሁን ግን አንገት መድፋት በህይወትሽ ላይ በቃ።
አሜን።
1 ዓመት አየሁ፣ 2 ዓመት አየሁ፣ 3 ዓመት አየሁ፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ዓመት። 10 ዓመት ናት እሷ ዘገነት። የ10 ዓመት ልጅ እግዚአብሔር እንደገና በክብር አሳድጋታለሁ።
አሜን። 10 ዓመቷ ነው።
10 ዓመቷ ነው።
አዎ።
እስቲ እንዲህ በይና የኔ ነገር አይበላም በይ እስቲ።
የኔ ነገር አይበላም።
ድገም እስቲ።
የኔ ነገር አይበላም።
የመጨረሻ ጊዜ በይ እስቲ።
የኔ ነገር አይበላም።
አንደኛ አባትሽ፣ እናትሽ፣ አንቺ፣ ወንድምሽ ሁሉንም እግዚአብሔር መልካም አድርጋለሁ።
አሜን።
ወንድምሽ መውጣት ከማይችለው ሱስ ከዛ እግዚአብሔር አወጣለሁ።
አሜን።
ጉምሩክ የሚሰራ ማን ነው? በጉምሩክ ውስጥ በገቢዎች ውስጥ ሲሰራ የነበረው ነው። ታስሮ ወንድም ታስሮ የተፈታ ፋይናንስ ላይ።
ፋይናንስ ነው የምሰራው። አዎ።
ፋይናንስ ላይ።
ገቢዎች ላይ ነው።
ገቢዎች ላይ ነው የሚሰራው። የእግዚአብሔር ኃይል ያገኝሻል።
አሜን።
ነይ እስቲ እኔ ጋር ዙሪ፣ እዚህ ጋር ከፍ አድርጊ። አንቺም ጭምር ጠላት ሊይዝሽ ይፈልጋል። ጉልበትሽን ሊበላ ይፈልጋል። ቀንበር ውስጥ ሊያስገባ ይፈልጋል። ቀንበር ከአንቺ ላይ ይሰበር።
አሜን።
የመጨረሻ ጊዜ ካንቺ ህይወት ላይ ከቤተሰባችሁ ላይ ዛሬ ቀን ተቆረጠ። ሂጂ በሰላም ሂጂ። ያንቺ ህይወት መልካም ሆኗል። እግዚአብሔር በሮሽን ይገብታል። አዲስ ነገር ሆኗል። እንኪ እንኪ እናት ይሄን ይዘሽ ሂጂ፣ ለአባትሽ ስጪ እሱን። ያንቺ ህይወት መልካም ሆኗል። እንኪ ይሄን ይዘሽ ሂጂ፣ ይሳካልሽ። አጨብጭቡ ለጌታ ክብር። ሰውን አሳይታል እንደ ይሄን ደብዳቤ?
ማንንም አላሳየም።
ማንም አላሳየም። በእግዚአብሔር ፊት ነው። ለሰው ማይቻል እግዚአብሔር እስቲ ለቅሶ ከዚህ በኋላ በቃ በል እስቲ።
ይቻላል። ለቅሶ ከዚህ በኋላ በቃ።
ድገም እስቲ።
ለቅሶ ከዚህ በኋላ በቃ።
አንድ ድምፅ ሰማሁ። እጅን ከፍ አድርጉ እስቲ። እጃችሁን ከፍ አድርጉ እስቲ። በሚመጣው ጊዜ በሚመጣው ሳምንት የትኛው ቀንበር ከቤታችሁ ላይ ተነቀለ? አንድ ሰው ጮሆ ተነቀለ ይበል እስቲ። ድገምና ተነቀለ ብለው እስቲ።
ተነቀለ።
ድገሙና ተነቀለ ብለው እስቲ።
ተነቀለ።
እስቲ የኔ ነገር አይበላሽም በል እስቲ።
የኔ ነገር አይበላሽም።
እዚህ ቆመ ትመሰክራለህ?
አዎ።
እዚህ ቆመ
አዎ።
በአንተ ምክንያት የዘር መንዘሪ ታሪኩ ይቀየር፣
አዎ ይቀየር።
ህይወት ሁሉ ይቀየር።
አዎ።
አንተ ወጣት ነህ፣ በጣም ታማኝ ሰው ነህ አንተ።
አዎ።
በጣም መልካም ሰው ነህ አንተ፣ ግን አልተሳካም።
አዎ።
እውነት ውሸት?
እውነት ነው።
እውነት ውሸት?
እውነት።
እግዚአብሔር ስላንተ እኔ ይዋጋለሁ አለ።
አሜን።
ስለ ቤተሰብ እግዚአብሔር ይዋጋል።
አሜን።
እስኪ ከዛሬ ጀምሮ እኛ ቤት ላይ ሀዘን አይሆንም በልስ።
ከዚህ በኋላ እኛ ቤት ላይ ሀዘን አይሆንም።
ውስጥ አዝኖ ነው ያለው በአሁኑ ሰዓት።
አዎ።
እ እውነት ውሸት?
አዎ። እውነት ነው።
አዝኖ ነው ማየው።
ልክ ነው።
ከጥያቄዎች መሃል ላይ እኛ ቤት ላይ ሞት ይብቃ።
አዎ።
ወንድሜ በቅርብ ጊዜ የሞተ ሰው አለ? እናንተ ቤተሰብ ውስጥ የሞተ ሰው አለ?
ወንድሜ ሞቷል።
ያንተ ወንድም?
አዎ።
ምን ያክል ጊዜ ሆነ?
አንድ 4 ወር።
4 ወር ነው ያለው።
አዎ።
ሁለተኛ ታታሪ ሰራተኛ ነህ፣ ግን እጅ ሁሉ ባዶ ነው ያለው ያንተ።
አዎ።
ከ500,000 ብር በላይ ነበር፣ ግን አሁን ባዶ ነው ያለው።
አዎ።
እውነት ውሸት?
እውነት ነው።
እውነት ውሸት?
እውነት ነው።
እግዚአብሔር ሆይ በረከተ ይመለስ።
አዎ ብያለሁ።
ሁለተኛ አባቴና ቤተሰቦች ላይ ክስ አለ።
አዎ ልክ ነው።
ክስ አለ። መሬት ጉዳይ ነው። የምን ጉዳይ ነው?
በመሬት ጉዳይ።
በመሬት ጉዳይ ክስ አለ።
አዎ።
እግዚአብሔር ሆይ ፍረድ ያልክን ያለው።
አዎ።
አባትን በድንገት ጠላት አይምሮ ሊነካ የሚፈልገው ክፉ አውሬ እግዚአብሔር መትቻለሁ።
አሜን።
ነገ 12 ሰዓት ላይ ለሱ ደውል፣ አዲስ ዜና የሚሰማው ነገር አለ።
አሜን።
እግዚአብሔር ከቤታችሁ ሀዘንን አስወግዳለሁ።
አሜን።
እዚህ ላይ ያለው አንደኛ የሞት የሀዘን ደብዳቤ በቃ የአባቴ ጉዳይ ነው ይፈርዳለሁ። ትሰራለህ፣ እጅ ባዶ ነው። በረከተ ይመለስ ብላል አይደለ?
አዎ።
በረከተ ይመለስ ብላል።
ይመለስ።
በረከት ይመለሳል።
አሜን።
ስኬት ይመለሳል።
አሜን።
የእግዚአብሔር እጅ ያገኛል።
አሜን።
ድንገታዊ ሞት ከዛሬ ቀን ጀምሮ ከእናንተ ቤት ላይ በቃ።
አሜን።
እዚሁ ከተማ ላይ እግዚአብሔር ትልቅ የስራ በር ይከፍታል።
አሜን።
አንተ ትንሽ የገንዘብ ይዘህ ትወጣለህ፣ ትገባለህ። ግን አሁን ባዶ ነው ያለው። ኪስ ላይ ስንት ብር አለ አሁን?
አሁን የለኝም።
ምንም የለም።
አዎ።
በአንተ ላይ እየተደገመ ድግምት እግዚአብሔር በጓደኛ ሆኖ የተደገመው ድግምት እግዚአብሔር ከአንተ ላይ ሰብር ያለው።
አሜን።
ህይወትን ሁሉ መልካም አድርጋለሁ።
አሜን።
ነገር ሁሉ ይከፍትልሃለሁ።
አሜን።
ከዚህ ቀን ጀምሮ አንተ ሰዎች የሚያውቁት ከዚህ በኋላ አሁን ብር የለም አይደለ? ብር የለም።
አዎ።
ድፍን 200 ብር ኪስ ላይ ያዘ አለ። አዝሪ አምጣስ፣ አንተ ትሻላለህ። ማሚ አንቺም ይዘሻል፣ አምጪስ። ይሄ ና ከኔ እጅ ውሰድ። ሃሌሉያ። ይኸውላችሁ ይሄ ብር 200 ብር ነው አይደለ? ቅድም ስለምንድን ነው? ስለ ነቢያት እምነት ነው አይደለ የሰበኩት? የሚበዛበት ጊዜ ደርሶ ለዚህ ሰው በቅርብ ጊዜ ውስጥ እግዚአብሔር የራስ መኪና ይሰጣል። ካለ መኖር ወደ መኖር የሚያመጣ የእግዚአብሔር እጅ አይደል የሰበኩት? እግዚአብሔር በአንተ ላይ ይሄን ይፈጽማል። እንካ ሂድ። ይሄ ለቁርስ አይደለም፣ ለምሳ አይደለም፣ ለምልክት ነው። ሂድ ከስኬት ጋር ተገናኝ። እንካ ይሄ ጥያቄ ታይቷል። እግዚአብሔር አይቻለሁ አለ፣ ይሳካል። አጨብጭቡ ለጌታ።